ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ባላችሁበት ሁሉ ሰላማችሁ ይብዛልኝ። ይህ የሁለገብ ቱቶር የዩቲዩብ ቻናል ነው፣ ሁሌም የምትከታተሉት ማለት ነው። አዲስ ከሆናችሁ ቻናሉን subscribe በማድረግ ጀምሩ። ነባር የሆናችሁ ደግሞ like ማድረጋችሁን ሁልጊዜም ትብብራችሁ እንዲሆን ጠይቃለሁ። ስለዚህ ዛሬም ደግሞ ይዤላችሁ የመጣሁት በሌላኛው ዘርፍ ነው። የነ ዝርያዎች እስከ አሁን እስከ ቸ ባሉት የፊደል ዝርያዎች ማየት ችለናል። አሁን ደግሞ ወደ ነ መጠናል ማለት ነው። እንግዲህ እነዚህ ደግሞ የክፍል አንድ የመጀመሪያው ነው የሚሆን። ይህን በጽሞና እንድትከታተሉኝ በአንክሮ ለማሳሰብ እወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። እንግዲህ የመጀመሪያው ዙር የሚሆነው በነ ዝርያዎች በመጀመሪያው ፊደል ባለ ሶስት ቃላቶችን ባለ ሶስት ፊደል ቃል መመስረት ነው። ስለዚህ የመጀመሪያው ነበር ይላል፣ ነበር። ሁለተኛው ደግሞ ነብር ይላል፣ ነብር። ከዛ በመቀጠል ነስር፣ ነስር። ነስር ማለት ብዙ ጊዜ የተበከለ ደም በአፍንጫችን የሚወጣው አለ አይደለ? ያን ነስር ነው የሚባለው። ከዛ በመቀጠል ነውር፣ ነውር፣ very good። ነውር። ነጥብ፣ ነጥብ፣ ነጥብ። ከዛ ነደፈ፣ ነደፈ ይላል። እሺ፣ ከዛ በመቀጠል አሁንም ነዋሪ፣ ነዋሪ ይላል። ይቅርታ ነቀለ፣ በጣም ይቅርታ፣ ነቀለ፣ ነቀለ። እንዴ እኔ ራሱ ነቀልኩ አይደል? እንዴት ነዋሪ ይለዋለሁ? ነፈገ፣ ነፈገ። ነዘረ፣ ነዘረ። ነከረ፣ ነከረ ይላል። እሺ፣ የዚህ ገጽ የመጨረሻው ቃላት ዝርዝሮች የሚሆኑት ነገደ፣ ነገደ። ከዛ በመቀጠል ነፍስ፣ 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 ነብስ፣ ነፍስ በፍ ነው ብዙ ጊዜ የምትጻፈው፣ ነፍስ። ከዛ ነፋ ስ፣ ነፋስ፣ ነፋስ። እሺ፣ ነ ገ ሰ፣ ነገሰ፣ ነገሰ። እሺ፣ አሁንም በመቀጠል ነ ደ ለ፣ ነደለ። የሆነ ድፍን የሆነን ነገር ስትበሱት ነደለ ነው የሚባለው አይደል? ተነደለ፣ ነደለ። ነዳዩ ወይም ደግሞ action አድራጊው፣ ድርጊት አድራጊው ነደለ ብሎ ያወራል። እኛው ደግሞ ተነደለ ከሆነ የተደረገበት አካል ማለት ነው። እዛ ነቀፈ፣ ነቀፈ። ነጋዴ፣ ነጋዴ፣ ነጋዴ። ነብይ፣ ነብይ። እሺ፣ ነብይ። ነባር፣ ነባር፣ ነባር። ነካኝ፣ ነካኝ። ወይ ቆሻሻው ልብሴን ነካኝ እንላለን አይደል? ነካኝ ብለን ስንጽፍ እንደዚህ ነው የምንጽፈው ማለት ነው። ከዛ በመቀጠል ነጠለ፣ ነጠለ ወይ ነጠላ፣ እዚህ ጋር የጻፍኩት ነጠላ ብዬ ነው። ነጠላ። ከዛ ነዳጅ፣ ነዳጅ። ሁሉም በነ በመጀመሪያዋ የነ ዝርያ ነው የመጀመሪያ ፊደሉ የተመሰረተው ማለት ነው። ከዚህ እስካሁን ያሉት ማለት ነው። ከዚህ በኋላ ግን የአራተኛው ናም አለ። ና ቸው ናቸው። ከዛ ናሙ፣ ናሙ። ተመልከቱ ፊደሉ እንዴት እንደሚጻፍ ራሱ በደንብ እያያችሁ። ናሙና፣ ናሙና ማለት sample እንደማለት ነው፣ ወይም ደግሞ ለሙከራ የተዘጋጀ ነገር ማለት ነው። ከዛ ናችሁ ለብዙ ሲሆን ናቸው፣ ናችሁ። ንጉስ፣ ስ ንጉስ፣ ንጉስ። ንባብ ንባብ፣ ንባብ ይላል። እሺ፣ ከዛ በመቀጠል ንግድ፣ ንግድ፣ ንግድ ይላል። እሺ፣ ሌላኛው ንድፍ፣ ንድፍ ይላል። ንድፍ። የመጨረሻው ቃል የዛሬው ማለት ነው። ንቀት፣ ንቀት፣ ንቀት ብለን ስንጽፍ እንደዚህ ነው የምንጽፈው ማለት ነው። ስለዚህ እያንዳንዱን እስኪ የመጀመሪያውን የሁለተኛውን ገጽ እንደዚህ እያደረኩ ላሳያችሁ። ይሄ ነ ነቀለ የሚለው ማለት ነው። ከዛ ቀ ከዛ ለ ነቀለ ይላል። ነቀለ። ከዛ ነ ጋ ዴ ነጋዴ። ነብይ የሚለው ነ ብ ይ ነብይ። ከዛ ነ ባ ር ነባር። ነ ካ ኝ ነካኝ። እሺ፣ ይሄ ደግሞ ነ ጠ ላ ነጠላ። ነ ዳ ጅ ነዳጅ። ና ቸው ናቸው። ና ሙ ና ናሙና። ና ቺ ሁ ናችሁ። ከዛ ን ጉ ስ ንጉስ። ን ባ ብ ንባብ። ን ግ ድ ንግድ። ን ድ ፍ ንድፍ። ከዛ ንቀት ንቀት። እነዚህን ይመስላሉ ዛሬ ያየናቸው ቃላቶች። እስካሁን ያየናቸውን ጨምሮ፣ እስካሁን ያየናቸውና የዛሬውን ጨምሮ በአትኩሮት ተከታትላችሁ እንድትይዟቸው ወይም ደግሞ እንድትማሯቸው የሁልጊዜ ማሳሰቢያ የሚሆነው ማለት ነው። ለዛሬ የነበረን ትምህርት ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ባላችሁበት ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ወቅቱ ደግሞ የጾም ወቅት ነው። ለመላው የክርስትና እምነት፣ ለኦርቶዶክስ የክርስትና እምነትና እንዲሁም ደግሞ ለሙስሊሙ እምነት ተከታይ እንግዲህ የጾም ወቅት ነው። የረመዳንና የአብይ ጾም ተብሎ ነው የሚያዘው እና መልካም የጾም ጊዜ ይሁንላችሁ። ከጾሙ ጋር እነዚህን በደንብ እያጠበቋችሁ እንድትይዟቸው፣ ማለትም አንዳንዴ ትምህርት መማሩ አላማው በተለይ አማርኛን መማር the best በቃ ዋና አላማ ብዬ የማስበው እኔ መንፈሳዊ ሕይወቱን በተለይ ለመኖር፣ ጸሎት ለማድረግ ወይም ደግሞ አላደለ እውቀት ለማወቅ መጽሐፍ ቅዱስን ወይም ደግሞ ቁርአንን አንብቦ በደንብ እውቀቱን ለመቅሰም የግዴታ አማርኛን ማወቅ ይኖርበታል ብዬ አስባለሁ። ማንኛውም ሰው ማለት በዚህ ምድር ላይ በሕይወት ሁሉም አይኖርምና ሰው ለዛኛው ደግሞ ወይም ደግሞ ተስፋ በምናደርገው ሕይወት ለዛ መሰረት የሚሆን ነገር እንድትይዙ በደንብ ጥንክር አድርጋችሁ በዋዛ ፈዛዛ እንዳታዩት ለማለትና አንክሮ ለመስጠት ያክል ነው። በድጋሚ ስለነበረን ቆይታ አመሰግናለሁ። መልካም ጊዜ፣ መልካም የጾም ጊዜ፣ መልካም ትምህርት ይሁንላችሁ። አመሰግናለሁ። መልካም ቻው።